الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
بسم الله الرحمن الرحيم. الحمد لله رب العالمين الذي أنزل على عبده الكتاب المبين ليكون رحمة للعالمين، والصلاة والسلام على النبي المبعوث رحمة للعالمين ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. قال الله تعالى: بسم الله الرحمن الرحيم. በአላህ ስም እንጀምራለን። አርረሕማኒ የሰፊ እዝነት ባለቤት በሆነው፣ አርረሒም ለሙእሚኖች ልዩ እዝነት ያለውና እዝነቱንም ለመኽሉቆች ባሉበት የሚያደርስ በሆነው በአላህ ስም እንጀምራለን። አልሐምዱሊላህ ምስጋናና ውዳሴ በሙሉ ለአላህ ተባረከ ወተዓላ ይገባው። ረቢል ዓለሚን የዓለማት ጌታ ለሆነው፣ አርረሕማን ረሒም ረሕማንና ረሒም ለሆነው፣ ማሊክ የውሚዲን የፍርዱ ቀን ባለቤት ንጉሥ ለሆነው፣ ኢያከ ነዕቡዱ አንተን ብቻ ነው የምናመልከው፣ ወኢያከ ነስተዒን ካንተም ብቻ ነው በዲንም በዱንያም ጉዳይ እገዛና እርዳታን የምንፈልገው። ኢህዲነ ሲራጠል ሙስተቂም ቀናውና ቀጥተኛውን ወደ አንተ የሚያደርሰውን መንገድ ምራን፣ እዛ ላይም ጽናት ስጠን። ሲራጠ ለዚነ አንዐምተ ዐለይሂም ዕልምና መልካም ስራን ያደልካቸው የሆኑ የነቢዮችን የሷሊሖችን የደጋጎችን መንገድ ምራን። ገይሪል መግዱቢ ዐለይሂም አንተ የተቆጣሃቸው የአይሁዶችን እንደዚሁ ደግሞ እያወቁ የሚያጠፉ ሰዎችን መንገድ ሳይሆን፣ ወለዳሊን ያለ እውቀት የሚጓዙ ነሳራዎች ኩፋሮችን፣ እንደዚሁ ደግሞ ሌላ እምነት ተከታይ ሙስሊም ነኝ እንኳን ቢሉ ሳያውቁ በጭፍን በድፍረት የሚጓዙ ሰዎችን መንገድ ሳይሆን ዕልምና መልካም ስራን በመስጠት ኒዕማህን ጸጋህን የሰጠሃቸው የነቢዮችን የሷሊሖችን መንገድ ምራን። አሚን። አላሁመ ዳዕዋችንን ዱዓችንን ተቀበለን ማለት ነው። ትናንትና አልሐምዱሊላሂ ረቢል ዓለሚን አርረሕማን ረሒም የሚሉ ሁለቱን አንቀጾችን ማብራራት ጀምረን በእነዚህ አንቀጾች ዙሪያ ያሉ የረሱልን ሰለላሁ ዐለይሂ ወሰለም ሐዲሶች ወከዛሊክ የአልሐምዱሊላሂ ረቢል ዓለሚንን ትሩፋት በተወሰነ መልኩ አይተናል። አልሐምዱሊላህ ረቢል ዓለሚን የሚለው ቃል ወይም ሐምድ ምስጋናና ውዳሴ አላሁ ተባረከ ወተዓላ ለራሱ የመረጠው የወደደው ቃል ራሱን አመስግኗል። አመስግኑኝ ብሎ አዟል፣ ገፋፍቷል። አላህን ተባረከ ወተዓላ የሚያመሰግኑ ሰዎች አልሐምዱሊላህ የሚሉ ሰዎች ያላቸውን ምንዳ ገልጿል። አነቢዩ አልአክረም ዓለይሂ ሰላቱ ወሰላም ወልሐምዱሊላሂ ተምለኡል ሚዛን ብለዋል። አልሐምዱሊላህ የሚለው ቃል የመልካም ሥራ ሚዛንን ይሞላል ምንዳው አጅሩ ብለዋል። አላህ ተባረከ ወተዓላ እንደ አልሐምዱሊላህ ማለት እሱን እንደማወደስና ማመስገን የሚወደው ነገር የለም ብለዋል። ስለዚህ ትክክለኛ የአላህ ባሮች አላህ የሚወደውን ነገር ማድረግ ይፈልጋሉና አላህን ያመሰግናል፣ አላህን ያወድሳል። ከትክክለኛ የአላህ ባሪያነት መገለጫዎች መሃል አንዱ ምስጋናን ማብዛት ነው። በትንሹም በትልቁም አላህ በዋለልህ ውለታ በሰጠህ ጸጋ ጌታን ማመስገን ማብዛት የትክክለኛ የአላህ ባሪያ መሆንህ ምልክት ነው። ምክንያቱም አላህ ምስጋናን እንደሚወድ ነግሮናል። ትክክለኛ የአላህ ባሮች ደግሞ አላህ የሚወደውን ነገር ያደርጋል። ወላኪን አላህ ምስጋናን እንደሚወድ ማወቃቸው አላህን የምናመሰግንበት ነገር እጅግ በጣም ብዙ ከመሆኑ አንጻር በሚገባው መልኩ አላህን ማመስገንና ማወደስ አንችልም የሚል ስሜት ውስጣቸው ላይ ሁሌ ስለሚሰማቸው አላህ ተባረከ ወተዓላ ለእሱ የሚገባውን ምስጋና እሱ ራሱን አመስግኖ ትንሽ አረጋግቷቸዋል። አመስግኑኝ ብሎ በማዘዙ ለምስጋና ያለውን ቦታ በመግለጹ እርሱ የሚመሰገንበትና የሚወደስበት ጸጋ እጅግ በጣም ብዙ በመሆኑ ምክንያት የአላህ ደጋግ ባሮች አላህን በሚገባው መጠን መቼም አናመሰግነውም ብለው ራሳቸውን ስለሚወቅሱ አላህ ተባረከ ወተዓላ ለእሱ የሚገባውን ምስጋና እሱ ራሱን አመስግኗል። የሰው ልጆች በተጨማሪ የሚያደርጉት ምስጋና እንዲሁ ለራሳቸው አጅር የሚያገኙበትና ወደ አላህ ይበልጥ የሚቃረቡበት ነው። ነቢያችን ዓለይሂ ሰላቱ ወሰላም ሰይዱ አልኹጠባ ናቸው። ንግግር ማድረግ የሚችሉ ሰዎች ሁሉ አለቃ ናቸው። እንደሳቸው አንደበተ ርቱዕ ምላሱ የሚጣፍጥ ማንም አልነበረም። ኡቲቱ ጀዋሚዕ አልከሊም ብለውም ተናግረዋል። ጠቀል ያለ ብዙ ማዕናና ትርጉም ያለው ንግግር መናገርን አላህ አድሎኛል ብለዋል። ከመሆኑም ጋር ግን ሱብሓነከ ላ ኡሕሲ ሰናአን ዐለይክ አንተ ከማ አስነይተ ዐላ ነፍሲክ ይሉ ነበር። ብዙ ነገር መናገር መግለጽ የሚችሉት በንግግር ችሎታ፣ በበላጋ፣ በአንደበተ ርቱዕነት ተፎካካሪ አቻ የሌላቸው የነቢያት አለቃ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም እኔ አንተን በተገቢው መልኩ ላወድስህ አልችልም፣ አንተን የሚመጥንን ምስጋና ውዳሴ ልገልጽ አልችልም። አንተ ከማ አስነይተ ዐላ ነፍሲክ፣ እንደው ምለው ነገር ቢኖር ለአንተ ምስጋና ይገባ አንተ ራስህ አንተን ባወደስከበት መልኩ በማለት ነቢ ሰላቱ ወሰላም ጠቅልለውታል። እነማ በመላሳችን የምንችለውን ያክል አልሐምዱሊላህ እያለን ልንገልጽ ልንደጋግም ይገባናል። እነሆ በርካታ ዒባዳዎች አላህ የሚወዳቸው ወደሱ የሚያቃርቡ የሆኑ እማ በወቅት የተገደቡ ናቸው። እንደ ሐጅ፣ እንደ ረመዳን ጾም፣ እንደ አምስት ወቅት ሶላት፣ አሊያ ደግሞ በቦታ የተገደቡ ናቸው። እንደ ሐጅ፣ እንደ መስጂድ ለሶላት ጀማዓ ስለ የሆኑ ሰው የሚሰበሰብባቸው ቦታዎች። ወላኪን ከቃላት ሁሉ አላህ ዘንድ ይበልጥ ተወዳጅ የሆነው ሐምድ፣ የሶላት መክፈቻ የሆነው ሐምድ፣ የቁርአን መክፈቻ የሆነው ሐምድ አልሐምዱሊላህ ረብል ዓለሚን የሚለው ቃል ግን በቦታም በጊዜም በጾታም በአቅምም በአሕዋልና በሁኔታም የተገደበ አይደለም። ትልልቅ ከሚባሉ ወደ አላህ ከሚያቃርቡ ዒባዳዎች መሃል አንዱ ጾም ነው። የታመመ መጾም ያልቻለ ሰው ባይጾም ችግር የለውም። ወከዛሊክ ከትልልቅ የዲን እስላም መሰረቶች መሃል አንዱ ዘካ ነው። አቅመ ደካማ ሰው፣ ገንዘብ የሌለው ባለሀብት ያልሆነ ሰው የዘካን ግዴታ ሊወጣ አይችልም። ወላኪን አልሐምዱሊላህ ረብል ዓለሚን የትኛውም ሁኔታ ማይገደብ ሁሉም ሊለው ሊያደርገው የሚገባ ዒባዳ ነው። ሁሉንም የሚያሳትፍ ዒባዳ ነው። ስለዚህ አላህ ተባረከ ወተዓላ ወለሁል ሐምዱ ፊ ሰማዋቲ ወልአርድ ሰማይ ምድርም ላይ የሚመሰገን የሚወደስ ጌታ ነው ብሏል። ወከዛሊክ በአዱንያም በአኺራም የሚመሰገን የሚወደስ ጌታ ነው ብሏል። ዒባዳዎች ከሞቱ በኋላ ከጌታ ከአላህ ከተገናኙ በኋላ ህይወታችን ከተጠናቀቀ በኋላ የሶላት ግዴታ የለም፣ የጾም ግዴታ የለም፣ የዘካ ግዴታ የለም። አብዛኞቹ አድርጓቸው ብሎ አላህ ያዘዘን ዒባዳዎች ስንሞት ይቆማሉ። ወላኪን አልሐምዱሊላህ አኼራም ላይ አይቆምም። ጀነት ገብተውም የአላህ ባሮች የሚቀጥሉበት ዒባዳ ቢኖር አልሐምዱሊላህ ረቢል ዓለሚን በማለት አላህን ማወደስና የማመስገን ዒባዳ አኼራም ጭምር የሚዘልቅ ነው። ሌላ አላህ ተባረከ ወተዓላ ያለ ገደብ ያለ ቁጥር ስፍር ሊመሰገን ሊወደስ የሚገባው ጌታ ነው። ለዛ ነው ሶላት በሰገድን ቁጥር አልሐምዱሊላህ ረቢል ዓለሚን ያለን የምንቀረው። አልሐምዱሊላህ ረቢል ዓለሚን የሚለውን አንቀጽ ዘለን አርረሕማን ረሒም ከሚለው ወይም ማሊክ የውሚዲን ከሚለው ጀምረን ብንቀራ ሶላታችን ባጢል ነው። አላህን ተባረከ ወተዓላ ማመስገንና ማወደስ ያልተገደበ የሰው ልጆች ዘርዝረው ሊጨርሱት የማይችሉት መሆኑን ለመግለጽ ነው ነብዩ ሰለላሁ ዐለይሂ ወሰለም ከዚክሮቻቸው መሃል አንዱ ሱብሓነላሂ ወቢሐምዲሂ ዐደደ ኸልቂሂ ወሪዳ ነፍሲሂ ወዚነተ ዐርሺሂ ወሚዳደ ከሊማቲሂ ያሉት። ለአላህ ተባረከ ወተዓላ ጥራት ይገባው ከምስጋና ጋር ወይም አላህ ተባረከ ወተዓላ የጠራ ጌታ ነው፣ የተመሰገነ ጌታ ነው። ዐደደ ኸልቂሂ ይህ ለአላህ የምናቀርበው ምስጋናና ሐምድ እሱ በፈጠራቸው ፍጥረታት ልክ የሆነ አላህ ተባረከ ወተዓላ የፈጠረውን ፍጥረታት ፍጡር ልኩን ቁጥሩን የሰው ልጆች ቆጥረው ሊዘልቁት አይችሉም። ሰውን እንኳ በየሀገሩ በየከተማው ያለን የሰው ልጅ ብዛት ሊቆጥሩ ይሞክሩ ይሆናል። ነገር ግን ዛሬ ቆጠራ ተጠናቆ ፀሐይ ከመጥለቋ በፊት የሚወለዱትን አያውቁም እነሱ። ወሀከዛ ከሰው ልጅ ውጭ የሆኑ አይነታቸውን ብዛታቸውን አላህ እንጂ የማያውቃቸው መክሉቆች አሉ። ወየኽሉቁ ማ ላ ተዕለሙን እናንተ የማታውቁትን የተለያየ ብዙ ነገር ፈጥሯል፣ ይፈጥራል። ኩለ የውሚን ሁወ ፊ ሸእን። ጌታችን አላህ ሆይ ምስጋናና ውዳሴ ይገባህ በፈጠርካቸው ፍጥረታት ልክ፣ ወሪዳ ነፍሲ አንተ በምትወደው በሚያስደስትህ ልክ፣ ወዚነተ ዐርሺሂ ዐርሽህን በሚመዝን ልክ አሉ ረሱል ሰለላሁ ዐለይሂ ወሰለም። ለአንተ ምስጋናና ውዳሴ ይገባ መጠኑ የዐርሽን ሚዛን የሚያክል ለአላህ ምስጋናና ውዳሴ ይገባው ዐርሹን የሚመዝን አሉ ነቢ ሰለላሁ ዐለይሂ ወሰለም። ወሪዳ ነፍሲ በዚህ ቁጥርም የሚገደብ አይደለም። በቃላቶቹ በንግግሮቹ ልክ እሱ የሚወደው ያክል ምስጋና ይገባዋል። ከሚስቶቻቸው መሃል አንዷ ከሱብሒ በኋላ ቁጭ ብላ ዝክር ያለች ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ቆይተው ረፈድ ካለ በኋላ ሲመለሱ እዛው ቦታ ላይ ሆና ዝክር ያለች ነበር። ረሱሉ ዐለይሂ ሰላቱ ወሰላም እኔ ግን አንቺ ከተለያየ በኋላ የተጠቀምኩት አንድ የዝክር አይነት አለ፣ አንቺ ከፈጅር ጀምሮ እስካሁን ያልሽውን ሁሉ ዚክር የሚተካ አሏት ረሱል ዐለይሂ ሰላቱ ወሰላም። ማ ሁወ ቃል ሱብሓነላሂ ወቢሐምዲሂ ዐደደ ኸልቂሂ ወሪዳ ነፍሲሂ ወዚነተ ዐርሺሂ ወሚዳደ ከሊማቲሃ። ከፈጅር ጀምሮ ፀሐይ ወጥቶ ረፈድ እስኪል ድረስ ባለው ጊዜ ቁጭ ብላ ያደረገችውን የዚክር የዒባዳ የአዝካር አይነት ሁሉ ከሱ እኩል ሊሆን ሊበልጥ ሊሻል የሚችል አንድ የዚክር አይነት ብያለሁ፣ እሱም ሱብሓነላሂ ወቢሐምዲሂ የሚለው ነው በማለት ረሱሉ ዐለይሂ ሰላቱ ወሰላም የሐምድን ደረጃ ገልጸዋል። አላህን ተባረከ ወተዓላ በምናመሰግንበት ጊዜ ምስጋና ብቻ በሚለው ልንገልጽ አይገባም። ሐምድ የሚለውን ወደ አማርኛ ስናመጣው ምስጋናና ውዳሴ ሊባል ይገባዋል። ማመስገንና ማወደስ ሁለቱ የተለያዩ ናቸው። የምናመሰግነው የሆነን ነገር ሲያደርጉልን ነው ሰዎች። አላህን ግን ተባረከ ወተዓላ በሁሉም ሁኔታ ላይ ነው የምናመሰግነው። ወከዛሊክ አላህን ተባረከ ወተዓላ በሁሉም ነገር ነው የምናወድሰው። የምናወድሰውም አምነንበት ከልባችን ነው። የሰው ልጆችን ልናመሰግናቸው እንችላለን፣ ውስጣችን እየጠላቸው ከእነሱ የሆነ ነገር ፈልገን ወይም የሆነ ነገር ጠልተን የሆነ ነገር ፈርተን። እንደዚሁ ደግሞ የሰው ልጆችን ብናወድሳቸው እንኳ እነሱ ባላደረጉት በሌላቸው ነገር ልናወድሳቸው እንችላለን። አላህ ግን ተባረከ ወተዓላ ብናመሰግነውም ብናወድሰውም በሚገባው እሱ ዘንድ ባለ ነገር ነው። አልሐምዱሊላህ ስንል ያለው ከፊት ያለው አል ሐምዱሊላህ አይደለም የሚባለው፣ ለብቻው ሐምዱሊላህ አይደለም የሚባለው፣ አልሐምዱሊላህ ነው የሚባለው። አል የሚሉት ፊደሎች ለኢስቲግራቅ ነው፣ ለጂንስ ነው፣ ለዓህድ ነው የሚል የተለያዩ ሀሳቦች አሉ በተፍሲር አዋቂዎች መሃል። ምስጋናና ውዳሴ የአላህ ተባረከ ወተዓላ ነው፣ ለእስቲሕቃቅ ነው የሚለው የተመረጠ ነው። ምስጋና የሚገባው ውዳሴ የሚገባው ለአላህ ነው፣ የአላህ ሐቅ ነው። ታዲያ ሰዎችን ስናመሰግን የለም ወይ ያልን እንደሆነ ነዓም ሰዎችን እናመሰግናለን። ወላኪን ሰዎችን የምናመሰግነው ጠባብ ሁኔታ ላይ ነው። አላህን ሁሌም ነው የምናመሰግነው። አንድ ይሄ ነው። ሌላው አልሐምዱሊላህ ሲባል አል የሚለው መግባቱ ምስጋናና ውዳሴ በሙሉ የአላህ ነው የምንለው የሰው ልጆች የሆነን ነገር አድርገው ብናመሰግናቸውም እነሱን እንድናመሰግን ያደረገውን ስራ የሰሩት ለመስራት ያበቃቸው አላህ ተባረከ ወተዓላ ስለሆነ ነው። ሰዎች የሚመሰገኑበት ነገር መነሻው አላህ ነው። ሰዎች ጥሩ ነገር አድርገውልን ብናመሰግናቸው እንኳ ዞሮ ዞሮ የእነሱ ምስጋና ወደ አላህ ነው የሚመለሰው። ለመመስገን ያበቃቸው አላህ ነው ተባረከ ወተዓላ። ስለዚህ ምስጋና በሙሉ ዛሂሩም ባጢኑም የአላህ ተባረከ ወተዓላ ብቻና ብቻ ነው፣ የእሱ ሐቅ ነው። ሙሉ በሙሉ ምስጋና የሚገባው ለእሱ ነው። በሁሉም አሕዋል ላይ የሚመሰገነው አላህ ነው። ሰዎችን ግን ዛሬ አመስግነናቸው ነገ ልንተቻቸው እንችላለን። የሰዎች ምስጋና የተሟላ አይደለም፣ የአላህ ግን የተሟላ ነው። አልሐምዱሊላህ የሚለው ከአቀራር አንጻር አልሐምዱ ተብሎ ዳሉ በደም ነው የሚቀራው። አልሐምዱሊላህ ነው የሚባለው። አልሐምዱሊላህ ብለው የሚቀሩ ብዙ ሰዎች አሉ። ትክክል አይደለም። ነዓም ሻዝ የሆነ አቀራራ እንዲህ ብለው የቀሩ አሉ፣ አንድ ሁለት ከቀደምቶች ማለት ነው። ላኪን ሻዝ ነው፣ ተቀባይነት የለውም። ስለዚህ የሚቀራው አልሐምዱ ተብሎ በደም መሆን አለበት። በርካታ ሰዎች አልሐምዱሊላህ ብለው ዳልን ከስራ ያደርጋሉ። እንዴት ነህ? አልሐምዱሊላህ ይላል። በዚሁ መልኩ ከሆነ ሶላት ላይም አልሐምዱሊላህ ብለው የሚቀሩት ትክክል አይደለም። ጅምሁር አልቁራ የቀሩት አልሐምዱ ሊላህ ብለው በደም ነው። የተወሰኑ አልሐምዳ ሊላህ ብለው በነስብ የቀሩበት ሁኔታ አለ። አልሐምዳ ሊላህ ብለው በነስብ የቀሩበት ሁኔታ አለ። እነዚህ በዛ ያሉ ናቸው። ወላኪን ይሄም ሙዕተበር ከሆኑ ቂራዎች ውስጥ የሚካተት አይደለም። ከማዕና አንጻር ችግር ባይኖረው እንደ ማዕና እንደ ትርጉም አልሐምዱሊላህ ማለት ኢጅዐል አልሐምደ አው አጅዐሉ አልሐምደ ሊላህ እንደማለት ነው። ነገር ግን ማዕናው ሳይሆን እዚህ ጋር መታየት ያለበት አቀራሩ ነው። አልሐምዱ ሊላህ ብለን በደም ልንቀራ ይገባናል። ሊላሂ በምንልበት ጊዜ እዚህም ጋር ቅድም አልሐምዱ ስንል አል የሚለው ፊደል ማዕና እንዳለው ሁሉ ሊላህ የሚለው ላይም ያለው አንደኛው ተጨማሪው ላም ተጨማሪ ሌላ ማዕናና ሚስጥር አለ። ሊላህ ስንል ሶስት ላሞች ነው ያሉት ውስጡ ላይ። አልሐምዱ ሊላህ ስንል ሊላህ የሚለው ቃል ውስጡ ላይ ሶስት ላም ፊደል ይዟል። ሁለቱ ግልጽ ናቸው። አንደኛው በሸዳ የተተካ ነው። ከነዚህ ከሶስቱ ላሞች ውስጥ አንደኛው ላም ተጨማሪ ላም ነው። ላሞቹ ሶስት የሆኑበት ምክንያት አንድ ላም የተጨመረው አሁንም ሐምድና ምስጋና የሚገባው ሚልኩ የአላህ ነው። ላመል ሚልክያ አላህ ተባረከ ወተዓላ በሁሉም ሓል ላይ በሁሉም ሁኔታ ላይ የሚመሰገን የሆነ ጌታ ከመሆኑ አንጻር እንድናመሰግነው አዞናል። ይሄን ተግባራዊ ልናደርግ ይገባናል ህይወታችን ላይ። አልሐምዱሊላህ በምንልበት ጊዜ ሐምዱ፣ ውዳሴው፣ ምስጋናው ከልብ የመነጨ መሆን አለበት። አልሐምዱሊላህ ስንል ምላሳችን ብቻ ከሆነና ቀልባችን ግን አላህ በሰጠን ኒዕማ አላህን ማያመሰግን አልፎ ሁሉ የሚያማርር ከሆነ በአላህ ማሾፍ ነው። ከማ ዘከረ ባዕዱ አልሙፈሲሪን አላህ ያደረገውን ነገር ውስጥህ ወዶ አልተቀበለው፣ ውስጥህ ልብህ እያማረረ ነው፣ አዝነሃል፣ አልፈለግክም፣ ደስተኛ አይደለህም በሆነው ነገር። ከመሆኑም ጋር ግን በምላስህ ብቻ ከአንገት በላይ አልሐምዱሊላህ ያልክ እንደሆነ ይሄ ምስጋና ይባላል። አልፎ ሁሉ በአላህ ማሾፍ ነው፣ አላህን ለማታለል መሞከር ነው አሉ። ስለዚህ አልሐምዱሊላህ ስንል አላህን ስናመሰግነውና ስናወድሰው በምላስ ብቻ ሳይሆን በልባችንም ጭምር ሊሆን ይገባዋል። በል ከምላሳችን በፊት ቀድሞ ልባችን አላህን ሊያመሰግነው ሊያወድሰው ይገባል። እንቅልፍ ማይተኙ ሰዎች አሉ። እኔ እተኛለሁ፣ አላህ ተባረከ ወተዓላ የመተኛትን ኒዕማ አልነፈገኝም የሚል ስሜት ውስጥህ ላይ መፈጠሩ ራሱ ምስጋና ነው። ወላኪን እንቅልፍ መተኛት ማትችልበት ሁኔታ ቢፈጠር፣ ብትረበሽ፣ እንቅልፍ ብታጣ፣ ብትታመም ይሄም ለኸይር ነው፣ ለሕክማ ነው። አላህ ሰው ልጆች ላይ የሚያደርገው ነገር ሁሉ ሕክማ አለው። የሚጎዳ ቢመስልም ይጠቅማል። ብዙ ጸጋዎችንም ሰጥቶኛል፣ ይሄም ቢነፍገኝ ብለህ እዚህም ጋር አልሐምዱሊላህ ማለት ሲገባ ይህ ሙሲባ አንተ ላይ በመድረሱ ውስጥህ የተበሳጨ ለምን ብለህ ጌታህን የወቀስክ በምላስህ ጫፍ ግን አልሐምዱሊላህ ብትል የምስጋና ይባላል። አላህን ተባረከ ወተዓላ ማታለል ይሆናል። እነሆ አልሐምዱሊላህ የሚለውን ቃል ምንም ብናብራራ ስለ አልሐምዱሊላህ ተገቢውን ሐቅ ልንሰጥ አንችልም። ቀደም ሲል እንደጠቀስነው ነብዩ ሰለላሁ ዐለይሂ ወሰለም አንተ ከማ አስነይተ ዐላ ነፍሲክ በል፣ አንተ አንተን ባወደስከው መሰረት አወድስሃለሁ ብለዋል። እኛም እዚህ ጋር በሐምድ ዙሪያ ያለውን ንግግር እንቋጫለን። በዚህ ዙሪያ ያለውን ንግግራችንን ስንቋጭ በኢማም አልሙፈሲሪን ወከቢሪህም ኢብኑ ጀሪር አጠበሪ አልሐምዱሊላህ የሚለውን አያ ሲፈስሩ ያስቀምጡትን ተፍሲር በመጥቀስ ይሆናል። ቃል ኢብኑ ጀሪር አጠበሪ ረሒመሁላህ ተዓላ አልሐምዱሊላህ ማለት ጥርት ያለ ምስጋናና ውዳሴ ለአላህ ይገባው፣ ከእርሱ ውጪ ካሉ አምላክ ከሚባሉ የውሸት አማልክቶች ተለይቷል። ብዙ ባጥልን የሚከተሉ የኩፍር መንገድ ላይ ያሉ የሚያመሰግኗቸው የውሸት አማልክቶች አሏቸው። ወላኪን አላህ ተባረከ ወተዓላ ሐቀኛ ትክክለኛ አምላክ የሆነ ከመሆኑ አንፃር ሌሎች ሁሉ በውሸት የሚመለኩ የሚመሰገኑ አካላት ሳይሆን አላህ ብቻ ተባረከ ወተዓላ ከልብ የመነጨ ጥርት ያለ ምስጋናና ውዳሴ ይገባው። ተቆጥረው በማያልቁ ኒዕማዎቹ ጸጋዎቹ ልክ ጤናን ስለሰጠ ሳይበላሹ ደከመኝ ሰለቸኝ ሳይሉ የሚያገለግሉ የሰውነት አካላቶችን ስለሰጠን ከሱ ጋር ስላስተዋወቀን እሱ ያዘዘና ግዴታ ያደረገብን ነገሮችን መወጣት ምንችልበትን አቅም ስለሰጠን ሰፊ የሆነ ርዝቅን ስላደለን ያውም ይሄን ሁሉ የሚያደርግልን እኛ የሚገባን ሆነን ሳይሆን በራሱ ጊዜ በረሕመቱ በፈድሉ የፈጠረን ተቆጥሮ ማያልቅን ኒዕማ የሰጠን ምንሄድበትን እግር ምናይበትን አይን ሐሳብ ምንገልጽበትን ምላስ ምንከስብበት ምንሰራበትን እጅ ክፈሉ ሳይል ያውም መብቴ ነው አምጣ ብለን መከራከር የማይገባን ከመሆናችን ጋር የሰጠን ጌታ አላህ ምስጋና ይገባው። ሁሉም አላህን ተባረከ ወተዓላ እንደ አቅሙ እንደ ሁኔታው ያመሰግናል። የምስጋናው የውዳሴው ደረጃ የሚበላለጥ ቢሆንም አሕዋሉ የተለያየ ቢሆን፣ ምክንያቱም ዞሮ ዞሮ እዚህች ምድር ላይ ያመጣው ያስገኘው አላህ ነው ተባረከ ወተዓላ። ከአላህ ውጪ አንዲት አይን እንኳ የሰጠው አካል ማንም የለም። የተሟላ ሀብትን ኒዕማን አላህ የሰጠው ሰው በዛው በተሟላው ኒዕማ ልክ ጌታውን ያመሰግናል፣ ሊያመሰግነው ይገባዋል። አላህ ውለታውን ኒዕማውን ባበዘለት ቁጥር ምስጋናና ውዳሴውን ሊያበዛ ይገባዋል። ደካማ የሆነውና ብዙ ጉድለቶች አሉብኝ የጎደሉ ነገሮች አሉ የሚለውም አካል አላህን ተባረከ ወተዓላ ያመሰግናል፣ ማመስገን ይጠበቅበታል። ሁሉንም ያደረገው አላህ ነው፣ ምስጢርም አለው። ሁወ አለዚ አግና ወአቅና፣ ከፊሉን ሀብታም ከፊሉን ድሃ ያደረገ እሱ።
አንደኛውን ሀብታም አድርጎ ሌላኛውን ድሃ ለምን እንዳደረገው፣ አንደኛውን ጤነኛ አድርጎ ሌላኛውን ለምን እንዳሳመመው ብታቅ አልሐምዱሊላህ። ሰዎች ብዙ ጊዜ የሚያመሰግኑት የሚያወድሱት ጌታቸውን የሚፈልጉትን ነገር ሲያደርግላቸው ደስ ሲላቸው፣ ማትወደው ነገር ሲደርስብህም እኔ የምመኘውን ሳይሆን ማልመኘውን የሰጠኝ የሚያውቀው ምስጢር ስላለ ነው፣ ለእኔ የሚበጀውን ስላወቀ ነውና አልሐምዱሊላህ ልትል ይገባል። ሐዲስ አልቁድሲ ላይ አላህ ተባረከ ወተዓላ ባሪያዬ ሀብትን ይመኛል፣ ጤናን ይመኛል፣ እኔ ለሱ ሀብት እንደማይበጀው ሀብትን ካገኘ ከኔ ጋር ያለው ግንኙነት እንደሚበላሽ በማወቅ ሀብትን እንዳያገኝ አደርገዋለሁ። ከባሮቼ መሃል ችግር፣ ድህነት እንጂ ከሱ ጋር የማይሄድ አለ አላህ ተባረከ ወተዓላ። እንደፈለገ ቢሰጠው ሊፈነጥዝ፣ ድንበር ሊያልፍ፣ ሊጨማለቅ፣ ጌታውን ሊረሳ ስለሚችል ላንተ የሚበጀው ትንሽ ተቸግሮ መኖር ነው ብሎ አላህ መጥኖ ይሰጣል። ሰፊ ነበር የምፈልገው ለምን አልሰጠኝም እያለ ማማረርን ትቶ ለእኔ የሚበጀኝ ይሄ መሆኑን አውቆ የሰጠኝ ጌታ አላህ ይመስገን ሊል ይገባዋል። ወሀከዛ አላህ አፊያ የሚነፍጋቸው ሰዎች አሉ፣ ሁሌ የሚያሳምማቸው። ለምንድን ነው የሚያሳምመኝ ብለው ማማረር ሳይሆን እኔ ጤና ነበር የምመኘው፣ ነገር ግን ያሳመመኝ ጌታ አላህ ተባረከ ወተዓላ የሚያውቀው ምስጢር አለ። በየጊዜው ጤናዬን ያዝ ባያደርገው እሱ የሚጠላው ቦታ ላይ እሱ የሚጠላው ስራ ላይ ልውል እችል ስለነበረ ነው። እኔ የምመኘውን ሳይሆን ለእኔ የሚጠቅመውን ስለመረጠልኝ ምስጋና ይገባው ጌታዬ ብሎ ሲታመምም ሲቸገርም ሊያመሰግን ይገባዋል የሰው ልጅ። አላህ ተባረከ ወተዓላ ለሰው ልጆች እናት ለልጇ ከምታዝነው በላይ የሚያዝን ጌታ ነውና የሚያደርጋቸው ነገሮች በሙሉ የእዝነት መገለጫ ናቸው። እኛ ባይመስለንም ባይታየንም ወማ ረቡከ ቢዘላሚን ሊልዐቢድ፣ አላህ ባሮችን አይበድልም። እኛ ላይ የሚደርሱ ነገሮች አላህ የሚያደርጋቸው ነገሮች በሙሉ በቀጥታ ወይም በተዘዋዋሪ በጊዜው ወይም የሆነ ጊዜ ላይ ኋላ ላይ ለእኛ ኒዕማና ጸጋ ናቸው፣ ኸይር ናቸው። ስለዚህ በሁሉም ሓል ላይ አላህ ተባረከ ወተዓላ የተመሰገነ ነው። ከምንም በላይ አላህን ልናመሰግነው የሚገባው ጠፊ የሆነችው ዱንያ ላይ ባለም ቆይታ ሁሌም ቀሪ የሆነው የአኼራ ህይወት ላይ በደስታና በኒዕማ ለመኖር የሚያበቃውን ኢማንና መልካም ስራ ስላገራለን። የድንጋይ የእንጨት የቀብር አምላኪ ሳይሆን የእሱ ብቻ አምላኪ ስላደረገን ደግሞ ከምንም በላይ ልናመሰግነው ልናወድሰው ይገባል። ለዛ ነቢያችን ሰላቱ ወሰላም ከማ ሩዊየ ዐንሁ አተውሒዱ ተመኑል ጀና ወልሐምዱሊላሂ ተመኑ ኩሊ ኒዕመህ ብለዋል። ተውሒድ የጀነት ዋጋ ነው። አልሐምዱሊላህ የሚለው ቃል ደግሞ አላህ የሰው ልጆች ላይ የዋለ ውለታ ሁሉ አጸፋ ነው፣ ምላሽ ነው ብሏል ነቢ ሰላቱ ወሰላም። ተውሒድ አላህን በብቸኝነት ማምለክ እሱ ምንም ሳያሻርኩ ሳያጋሩ እሱን በብቸኝነት ማምለክ የጀነት ዋጋ ነው። ይሄን ይዞ ያልመጣ ጀነት አይገባም። አልሐምዱሊላህ ማለት ደግሞ የጸጋዎች ሁሉ ጀዛ ነው በማለት ዓለይሂ ሰላቱ ወሰላም ተናግረዋል። አልሐምዱሊላሂ ረቢል ዓለሚን ምስጋናና ውዳሴ ለአላህ ነው አለ። ማን ነው አላህ? ይሄ መነሳት የሌለበት ጥያቄ ነው፣ ሁሉም የሚያውቀው። ላኪን ይበልጥ እንድናውቀው በዚህ እውቀት ልክ እንድናመሰግነውና እንድናወድሰው ምስጋና ለአላህ የተገባ ነው ካለ በኋላ ይበልጥ ራሱን ሲያስታውቀን ረቢል ዓለሚን አለ። የዓለማት ጌታ የሆነው አላህ። ረብ ማለት ፈጣሪ፣ ጠባቂ፣ ተንከባካቢ ማለት ነው። ምስጋናና ውዳሴ ይገባል። ሊማዳ ዓለም ላይ ያሉ ከሱ ውጭ ያሉ መክሉቆች በሙሉ የፈጠራቸው እሱ ብቻ ስለሆነ የሚጠብቃቸው፣ የሚንከባከባቸው፣ የሚያበላቸው፣ የሚያጠጣቸው፣ ጤና፣ ልጅ፣ ሀብት የሚሰጣቸው እሱ ብቻ ስለሆነ የላቀ ምስጋና ይገባው፣ ውዳሴ ይገባው። አላህ ተባረከ ወተዓላ በሱነቱ ብቻ ምስጋናና ውዳሴ የሚገባው ነው። አላህ አላህ ስለሆነ ብቻ የተሟላ ምስጋናና ውዳሴ የሚገባው ጌታ ነው። በተጨማሪ ደግሞ ረቡል ዓለሚን የዓለማት ጌታ ሆኖ አንተን በመፍጠሩ፣ በመመገቡ፣ ጤና አፊያ በመስጠቱ፣ በመጠበቁ ሌላ ተጨማሪ ምስጋናና ውዳሴ ይገባዋል። በሄድክበት ሁሉ ቀን ከሌሊት የሚጠብቅህ አላህ፣ ያለሱ ማንም ጠባቂ የለም። ከአላህ ተባረከ ወተዓላ በታች ያሉ ጠባቂዎችን እንኳ ብታደርግ አላህ ካልጠበቀህ ምንም ሊጠቅምህ አይችልም። ፈጥሮ ዝም አላለህም፣ ጠብቆሃል። ራስህን ችለህ ኑር አላለህም፣ አብልቶሃል፣ አጠጥቶሃል፣ ለመኖር የሚያስፈልጉ ነገሮችን አድርጎልሃል። ረብ የሚለው መስደር ነው። ረብ የሚለው ረበሁ የሩብሁ ከሚለው ቃል የተወሰደ ሲሆን መጠበቅ፣ መንከባከብ፣ ቀስ በቀስ ማሳደግ ማለት ነው። ተርቢያ የሚለውም ከዚህ ነው የተወሰደው። ወላጆች ልጆቻቸውን ቀስ ያደረጉ ቀስ ያሉ እንደሚያሳድጉት አላህ ተባረከ ወተዓላ ባሮቹን ቀስ በቀስ የሚያስፈልጋቸውን በየወቅቱ የሚያስፈልጋቸውን ኒዕማና ጸጋ እየሰጠ የሚንከባከብ ማለት ነው። ሁሌ ዝም ብሎ ዝናብ ቢያዘንብ የሰው ልጆች መኖር አይችሉም፣ መስራት አይችሉም። ምድር በጎርፍ ትጥለቀለቃለች። ስለዚህ ዝናቡን እንደ አስፈላጊነቱ መጥኖ ነው የሚያወርደው። ወከዛሊክ ያለ ፀሐይ የዘሩት የተከሉት አይበቅልም፣ አያፈራም። ፀሐይ ያስፈልጋል። ስለዚህ የሆነ ሰዓት ላይ እንዲዘንብ የሆነ ሰዓት ላይ ዝናብ እንዲቆም ያደርጋል። ሁሌ ደግሞ ፀሐይ ቢያደርገው ሰዎች ተቃጥለው ያልቃሉ። የተዘሩ የተተከሉ ነገሮች ተቃጥለው ያልቃሉ፣ መኖር አይችሉም። አሊያ ደግሞ ዱንያን ሁሌ ቀን ቢያደርጋት ሰዎች ማረፍ አይችሉም። ሁሌ ማታ ቢያደርጋት ቀን ላይ ነፃ ሆነው ሁሉ ነገር ግልጽ ሆኖላቸው እንደሚሰሩት ሰርቶ መተዳደር አይችሉም። ለዚህ ነው ይበልጥ እንድናቀውና እንድናመሰግነው እንድናከብረው ሲገፋፋን ሲያስታውሰን፣ እስቲ ንገሩኝ ዱንያን በሙሉ አላህ ተባረከ ወተዓላ ቀን ብቻ ቢያደርጋት ማን ነው የምታርፉበትን ሌሊት የሚያመጣላችሁ? አሰሙም እንዴ? እስቲ ንገሩኝ ዱንያን በሙሉ አላህ ተባረከ ወተዓላ ሌሊት ጨለማ ቢያደርጋት ማን ነው ቀንን የሚያመጣላችሁ? አትመለከቱም እንዴ ብሎ አላህ ተባረከ ወተዓላ። የአላህ ተባረከ ወተዓላ አላኡ ኒዕሙ ገይሩ መሕሱር ነው። በየወቅቱ በየጊዜው ለሰዎች የሚበጁ ነገሮችን እያደረገ ሰዎችን ይንከባከባል። እናት ለልጇ ስድስተኛ ወር ላይ፣ ስምንተኛ ወር ላይ፣ 10ኛ ወር ላይ፣ አንደኛ ዓመት ላይ፣ ሁለተኛ ዓመት ላይ ያለች የሚመጠነውን ምግብ እንደምታበላ፣ አባት ለልጁ አንደኛ ዕድሜ ላይ፣ ሁለተኛ፣ ሶስተኛ፣ አራተኛ ዕድሜ ላይ ያለ የሚመጥነውን ማያጨናንቀውን ዘና የሚያደርገውን ልብስ ገዝቶ እንደሚያመጣው በል ከዛ በላይ አላህ የሰው ልጆችን የሚመጥናቸውን የሚበጃቸውን ኒዕማ እንደ ወቅቱ እንደ ጊዜው ይሰጣል። ሰባተኛ ዓመቱ ላይ የገዛህለትን ልብስ 13ኛ ዓመት ላይ እሱን የለበስክ ኖር የራስህ ጉዳይ አትለውም። ልጅህን ስለማይበቃው ስለሚጨናነቅ ለዛ ዕድሜ የሚበጀን የሚመጥን ልብስ ታመጣለህ። ወሀከዛ አላህ ተባረከ ወተዓላ ለባሮቹ እንደ ዘመኑ እንደ ወቅቱ እንደ ጊዜው ለሁሉም መክሉቆች የሚበጃቸውን ኒዕማና ጸጋ ይሰጣል። ለካፊሩም ጭምር፣ ለሰው ብቻ ሳይሆን ለሙእሚን ብቻ ሳይሆን ለካፊሩም ጭምር ኒዕማውን ጸጋውን ይሰጣል። ሊአነሁ ረቡል ዓለሚን፣ ዓለም ላይ ያለ በሙሉ ረቡ ተንከባካቢው እሱ ነው። እሱ ካቆመበት ክብካቤውን ማንም ለቅጽበት መኖር አይችልም። አላህ ሰማይና ምድርን ጠብቆ የሚያቆይ እሱ ነው። እሱ ቢተዋቸው ማንም አላህን ተክቶ ሰማይና ምድርን ሊጠብቅ ሊያቆይ በጭራሽ አይችልም። ኢዛ ረብ የሚለው ቃል ይሄ ማዕና አለው። አልሐምዱሊላህ ረቢል ዓለሚን ስትል ረብ የሚለውን ቃል ስትናገር እኔን ያስገኘኝ፣ የረዘቀኝ፣ የሚጠብቀኝ፣ የሚንከባከበኝ፣ አሳድጎ ለዚህ ያበቃኝ የሚል ማዕና አለው ረብ የሚለው ቃል ብቻ ማለት። በቀን ስንቴ ነው አልሐምዱሊላህ ረብል ዓለሚን የምንለው? ነገር ግን ምን ያክል ነው ይሄን ቃል ማዕናውን ልባችን የሚያስታውሰውና ልብ የሚለው? ከልቡ አልሐምዱሊላህ ረብል ዓለሚን የሚል ሰው ዘካ አይከለክልም። ሊማዛ? የሚኮራበትን ሀብት የሰጠው አላህ እንደሆነ ያውቃል። ከልቡ አልሐምዱሊላህ ረብል ዓለሚን የሚል ሰው የሰው ልጆች ላይ አይኮራም። የሚኮራበት ምክንያትም የለውም። እሱን ከፍ ያደረገው አላህ ነው። ያን ለፈተና ዝቅ ያደረገው አላህ ነው ተባረከ ወተዓላ። ኢዛ አልሐምዱሊላህ ረብል ዓለሚን ረብ የሚለው ቃል ማንነትን እንድታቅ በጭራሽ ሌሎች ላይ ልትኮራ እንደማይገባ፣ ምክንያቱም አንተንም እሱንም የፈጠረ ሁላችሁንም የሚንከባከብ ጌታ አለ። አንተ እሱ ላይ ርዝቁን ብታቋርጥ ከላይ ያንተን ርዝቅ ሊያቋርጥ እንደሚችል ጌታ እንደሚችል ልታቅ ልብ ልትል ይገባሃል። አልሐምዱሊላሂ ረቢል ዓለሚን። ረብ የሚለው ቃል ማዕናው ትርጉሙ ሊገባንና ሕይወታችን ላይ ሊንጸባረቅ ይገባል። ረብ ማለት ፈጣሪ፣ ጠባቂ፣ ተንከባካቢ ማለት ነው። የአላህ ረብነት ደግሞ በቦታ በአካባቢ በአይነት የተገደበ አይደለም። የሁሉም ረብ ነው አላህ ተባረከ ወተዓላ። ረቡል ዓለሚን ስለተባለ ዓለም ማለት ምን ማለት ነው? ብዙ ተብሏል። ዓለም ማለት ምን ማለት ነው የሚለውን በተመለከተ ሙፈሲሮች ብዙ ብለዋል። ራጂሑ ኩሉ ማ ሲወላሂ ፈሁወ ዓለም፣ ከአላህ ውጭ ያለ ነገር በሙሉ ዓለም ይባላል። ዓለም የሚለው የአማርኛ ቃልም እዚህ ውስጥ ይገባል። የተለያዩ ሀገሮች፣ ህዝቦች፣ ዘመኖች፣ ጊዜዎች እዛ ውስጥ ያሉ ነገሮች በሙሉ እዚህ ውስጥ የሚገቡ ናቸው። በዋነኝነት ዓለም የሚለው ረቡል ዓለሚን የዓለማት ጌታ ስንል በዋነኝነት እዚህ ውስጥ የሚገቡት ሰው፣ መላኢካና ጂኒ ናቸው። ወመዕ ዛሊክ አላህ ተባረከ ወተዓላ 12,000 ዓለም አለው ከሰውና ከጂኒ ከመላኢካ ውጭ የሰው ልጆች ማያውቋቸው የሚል ቀውል አለ። አላህ ተባረከ ወተዓላ ዓለምን ከፍሎት አንድ አራተኛው እንዲወጣ እንዲታወቅ ተደርጓል። የተቀረው ደግሞ ባህር ውስጥ የሚኖር ሌላ ዓለም ኸልቅ አለ። ስለዚህ ረቡል ዓለሚን አንተ ዘርዝረህ ቆጥረህ አልዘልቀውም። ስለዚህ ዓለሚን ማለት ምን ማለት ነው? ከአላህ ውጪ ያለ በሙሉ ማለት ነው። ምታውቀው ማታውቀው የዚህ ሁሉ ረብ ጌታ ፈጣሪ ተንከባካቢ አላህ ነው ተባረከ ወተዓላ። አላህ ተባረከ ወተዓላ የዓለማት ጌታ ረብ ተንከባካቢ ፈጣሪ እንደሆነ ሁሉ መመለክ ያለበትም እሱ ብቻ ነው። ዓለም የሚባሉ ነገሮች በሙሉ የሚያመላክቱት ወደ እሱ ነው። ምድር ላይ ያሉ ግኝቶች በሙሉ ፍጥረታት በሙሉ ካስተነተንካቸው አላህን እንድታቅ እሱን እንድትፈራ ልብህ ወደዛ እንዲመለስ የሚያደርጉ ናቸው። ወፊ ኩል ሸይን አየቱን ተዱሉ ዐላ አነሁ አልዋሒድ። እያንዳንዱ የምታየው ነገር አላህን ያስታውሳል፣ ሊያስታውስህ ይገባል። እያንዳንዱ የምታየው ነገር ሰማይ፣ ምድር፣ ብርሃን፣ ጨለማ ሁሉም ከአላህ ጋር ሊያስተዋውቅህ ይገባል። ረብነቱን እንደምናውቀው ሁሉ እንደምናምነው ሁሉ ተቆጥሮ ማያልቀው አይነቱ ብዙ የሆነውን ፍጡር የፈጠረው የተንከባከበው እሱ ብቻ ነው። እኔን የፈጠረኝ የተንከባከበኝ ለዚህ ያበቃኝ እሱ ብቻ ነው፣ ወላጆቼ ሰበብ ናቸው የሚል ሰው መፍራት፣ መከጀል፣ ድረስልኝ ማለት፣ ከጭንቅ አውጣኝ ማለት፣ በብቸኝነት ማምለክ ያለብኝ እሱም ብቻ ነው ልንል ይገባናል። አላህ ተባረከ ወተዓላ ረብ ነው፣ ፈጣሪ ተንከባካቢ ነው ብለናል። የአላህ ክብካቤ ለሁለት ይከፈላል። የአላህ ተባረከ ወተዓላ ክብካቤ ለሁለት ይከፈላል፣ ወይም የአላህ ክብካቤ ሁለት አይነት ነው። አንደኛው ተርቢየቱን ዓማ የሚባል ሲሆን ሁለተኛው ተርቢየቱን ኻሳ በመባል ይታወቃል። ተርቢያ ዓማ የሚባለው አጠቃላይ የሆነ ሁሉንም የሚያካትት ክብካቤና ጥበቃ ማለት ሲሆን የፈጠራቸው ፍጥረታትን በሙሉ ይጠብቃል፣ ይንከባከባል። የፈጠራቸውን ፍጥረታትን በሙሉ ይጠብቃል፣ ይንከባከባል፣ ያበላል፣ ያጠጣል። ለመኖር የሚያስፈልጋቸውን ነገር የሚያደርጉበትን አቅል ይሰጣቸዋል፣ መንገዱን ያሳያቸዋል። ንቦች ማን አመላክቷቸው ነው? ማን ጠቁሟቸው ነው? አበባ ካለበት ለነሱ የሚበጅ ምግብ ካለበት በረው ሄደው ሲበሉ ውለው ሰዓታቸውን ጠብቀው ተመልሰው አንድ ቦታ ላይ ተሰብስበው በመሪ ተመርተው ማር የሚያመርቱ በተሟላ መልኩ ሁሉንም የንብን ሕግና ስርዓት ደንብ አስቀምጠው አይደለም ሰዎች ንብ የሚያንቡት። ለንብ አደብን ያስተማረው ወይም ሕግን መኖሪያ ደንብን ያስተማረው ያሳወቀው አላህ ነው ተባረከ ወተዓላ። የተለያዩ እንስሳት ልጅ ወልደው ልጃቸውን እንዲጠብቁ፣ እንዲያጥቡ፣ እንዲንከባከቡ ማን ያደረገው? ወፎች በረው ቤት ሰርተው እንቁላል ጥለው ጊዜውን ጠብቆ ከተፈለፈለ በኋላ ጫጩታቸውን እንዲንከባከቡ፣ እንዲያበሉ፣ ባፋቸው ይዘው መጥተው እንዲመግቡ ማን ያደርጉ? ማን ያስተማራቸው? ኢነሁ አላህ ተባረከ ወተዓላ ወረቡል ዓለሚን። እንዲህ አይነት ደካማ የሚባሉ ማይሰግዱ ሐጅ ዘካ ዋጅብ ያልሆነባቸው እንስሳትን እየረዘቀ በአግባቡ ወደብ አድርገህ ሰብረህ ሐላል ከስብ መጠበቅ ሲገባ አላህን ተባረከ ወተዓላ ረስተኸው ጸባይህን አበላሽተህ በሐራም ከስብ ልትፈልግ አይገባም። ያልተማረች ከአባቷ ያልወረሰች ጉልበት የሌላትን ወፍ አላህ ይረዝቃል ተባረከ ወተዓላ። አንተ ከፍጥረታት ሁሉ የላክ የተከበርከ ነህ። ወለቀድ ከረምና በኒ አደም፣ የአደምን ልጅ የሰውን ልጅ አክብረነዋል። ለአንተ የሚመጥን ርዝቅ አላህ ይሰጥሃል። አንዳንዴ ግን ጸባይህን ስታበላሽና ጌታህን ስታምፅ ሊፈትንህ ያዝ ያደርግብሃል። ያኔ ያ ረብ ምን ያጠፋው ይቅርታ ርዝቅህን ስጠኝ እንጂ ብለህ መተውበት መጸጸት ሲገባ የአንተን ጸባይ መበላሸትና ለሪዝቁ መቋረጥ ሰበብ አንተ መሆንህን ዘንግተህ በሐራም ልትፈልገው አይገባም። ትክክለኛውን መመካት በአላህ ብትመኩ ወፍን እንደሚረዝቀው ይረዝቃችሁ ነበር ብላ ነብዩ ሰለላሁ ዐለይሂ ወሰለም። ትክክለኛው ተወኩል የሚጠፋው ኢማን ሲደክም ነው። አንደኛው የአላህ የሩቡብያ የተርቢያ የክብካቤ አይነት ዓም የሆነ ጥቅል የሆነው ክብካቤ ሲሆን ለኸለቃቸው መኽሉቆች በሙሉ የሚሰጠው የክብካቤ አይነት ነው። ሁለተኛው የአላህ ተርቢያ ክብካቤ ጥበቃ አይነት ተርቢያ ኻሷ የሚባል ሲሆን ይህ ከፈጠራቸው ሰፊና ብዙ ፍጥረታት ውስጥ ጥቂቶች እንጂ የማያገኙት የክብካቤ አይነት ነው። ወሁወ ተርቢየቱሁ ሊአህሊሂ ወአሕባቢሂ ወአስፊያኢሂ ሚን አህሊል ኢማኒ ወልዐመል ሷሊሕ፣ ለወዳጆቹ ከፈጠራቸው ፍጥረታት ሁሉ ለመረጣቸው ለሙእሚኖች የሚያደርገው ጥበቃና ክብካቤ ነው። ይኸውም እሱን እንዲፈሩ፣ እሱን እንዲያውቁ፣ እሱ የሚወደውን ነገር እንዲያደርጉ፣ ከሚጠላው ነገር እንዲርቁ ያደርጋቸዋል። ከእሱ ጋር የሚያጋጫቸውና እሱ እንዲቆጣ የሚያደርጉ ነገሮችን ያስወግድላቸዋል። የኸይር አጋጣሚዎችን ይፈጥርላቸዋል። ከክብካቤዎች ሁሉ የላቀው ይሄ ነው። ልትጓጓለት ልትደሰትበት የሚገባው ክብካቤም ይሄ ከጌታ የምታገኘው። አላህ አልሐምዱሊላህ አብልቶኛል፣ አጠጥቶኛል፣ ቤት፣ ልጅ፣ መኪና ሰጥቶኛል ብለህ ከምትደሰተው በላይ አልሐምዱሊላህ ጌታዬ ኢማን ሰጥቶኛል፣ ሶብር ሰጥቶኛል፣ ዕልም ሰጥቶኛል፣ ኸይርን ስራ አግርቶልኛል፣ መልካም ስነ ምግባር አድሎኛል እያልክ የእሱን ጌትነት ይበልጥ በእነዚህ ነገሮች ልታይና ልታቅ ይገባሃል። ለዚህም ነው የአብዛኞቹ ነቢያት ዱዓቸው ረብ በሚለው የነበረው። አብዛኞቹ ነቢያት ዱዓቸው ረቢ ረበና በሚል ቃል የሆነው እነሱ ነቢይ ማድረጉ ራሱ የሩቡብያው የክብካቤው የእንክብካቤው አንድ መገለጫ ነው። አላሁ ተባረከ ወተዓላ ከሩቡብያው መገለጫ መሃል አንዱ የሆነው እስልምናን መታደል፣ ኢማንን መታደል። ይህን የላቀ የአላህን ተባረከ ወተዓላ ጸጋ ልታቀው፣ ልትጠብቀው፣ ልትኮራበት፣ ልትደሰትበት ይገባል። ስንት የኩፍርና የጥመት መንገዶች እያሉ ከዛ ሁሉ ጠብቆ እስላምን ላንተ ማደሉ የጸጋዎች ሁሉ ጸጋ ነው። ለምንድን ነው አላህን ተባረከ ወተዓላ ማመሰግነው ማወድሰው የሚል ጥያቄ ውስጥህ ላይ የተነሳ እንደሆነ በዚህ መልኩ ለነፍስያ መልስ መስጠት ትችላለህ። አልሐምዱሊላህ ረብል ዓለሚን ከማለት የሰነፍክና የደከምክ እንደሆነ አሁን የጠቀስናቸውና ሌሎችም ምክንያቶችን እያስታወስክ ጌታህን ተባረከ ወተዓላ ሌት ተቀን ልታመሰግነው ይገባሃል። ይሄን አላህ ሲያስታውሰን ወላሁ አኽረጀኩም ሚን ቡጡኒ ኡመሃቲኩም ላ ተዕለሙነ ሸይአ፣ እርሱ ነው ጌታ አላህ ከእናታችሁ ሆድ ያወጣችሁ በምትወጡበት ጊዜ ላ ተዕለሙነ ምንም የማታውቁ ዜሮ ነፃ ሆናችሁ ምንም የሌላችሁ ምንም ያልያዛችሁ ወደ ዱንያ ስመጣ ማደርገው ጫማ መለብሰው ልብስ መማርበት ደብተር ብሎ ይዛ አይመጣም። የሚወለድ ሕፃን በሙሉ ባዶ እጁን ነው የሚመጣው። ቁሳዊ የሆነ ነገርም የለህም። ቁሳዊ የሆኑ ነገሮች የምታገኝበትም እውቀት የለም ስትወለድ። ላ ተዕለሙነ ከዛስ ወጀዐለ ለኩም አሰምዐ ወልአብሳረ ወልአፍኢደተ ሊማዛ ለዐለኩም ተሽኩሩን። ስትወለዱ ምንም የማታውቁ ምንም እጃችሁ ላይ የሌላችሁ ድሆች አድርጎ ፈጥሯችሁ ከዛም በረሕመቱ በጸጋው መስሚያ ጆሮ፣ መመልከቻ ዓይን፣ ማሰቢያ ልብ አደረገላችሁ ሰጣችሁ። ልግዛ ብትል ዱንያ ላይ ያሉ ሀብቶችን በሙሉ ብትሰጥ ልብህ ቢበላሽ ወይም ብታጣው ልታገኘው አትችልም ድጋሚ። ዓይንህም ብታጣው ዱንያ ላይ ያለን ሀብት በሙሉ ብትሰጥ ድጋሚ ልታገኘው አትችልም። አላህ ነው የሰጠህ፣ አላህ ነው ያደረገልህ። ለዐለኩም ተሽኩሩን ታመሰግኑት ዘንድ አለ አላህ ተባረከ ወተዓላ። ይህም ብቻ አይደለም፣ ወላሁ ጀዐለ ለኩም ሚን ቡዩቲኩም ሰከና። ጌታ አላህ ልታመሰግነው ልታወድሰው ጌታዬ ፈጣሪ ተንከባካቢ እያልክ ሁሌ ልትተናነስለት የሚገባው ጌታ አላህ እርሱ ነው ማረፊያ ቤት ያደረገልህ አለ። የኔ ቤት ያልክ ነው ብዙ ጊዜ የምትኮራው፣ አላህ ነው ቤት ያደረገልህ የሰጠህ። ወላሁ ጀዐለ ለኩም ሚን ቡዩቲኩም ሰከና። ቤት ግንቡ ሊኖርህ ይችላል፣ ላኪን ቤቱን ቤት ማድረጉ የአላህ ጸጋ ነው። ብዙ ሰዎች ግንብ ያላቸው ሰዎች አሉ፣ ግን ቤት የላቸው። ቤቱንም የሰጠህ አላህ ነው። ይበልጥ ደግሞ ጌታን ስታውቀውና ቤት ሰጠኸኝ ብለህ ስታመሰግነው ቤቱን ቤት ያደርገዋል። ከባህር ስታያቸው ውጫቸው የሚያምር ብዙ ቤቶች አሉ፣ ላኪን ውስጣቸው እሳት ነው። እዛ ውስጥ ያለው ሰው እንደው መች ሞቼ በተገላገልኩ እንጂ የሚል ሰው ሊሆን ይችላል። ደስታ የለውም፣ ሰላም የለውም። ኢዛ አላህ ምን አለ? ወላሁ ጀዐለ ለኩም ሚን ቡዩቲኩም፣ ቤቱን የሰጠኝ አላህ ነው ብለህ አላህን ያመሰገንክ ከሆነ የገነባኸው ቤቱ የአላህ ስጦታ ነው። ቤቱም ትክክለኛ ቤት ይሆናል፣ ጀነትም ይሆናል፣ የአዱንያ ጀነትም ይሆናል። ሆኖም ግንቡንም ይሁን በየትኛውም መልኩ የምትኖርበትን የምታርፍበትን መጠለያህን መርጊያ ማረፊያ ያደረገልህ አላህ ነው ተባረከ ወተዓላ። ወጀዐለ ለኩም ሚን ጁሉዲል አንዓሚ ብዩታ። ገጠር ላይ በረሃ ላይ በምትሄዱበት በምታርፉበት ጊዜ እንደ ድንኳን ያሉ ነገሮችን መስራት እንድትችሉ ያመላከታችሁ የምትሰሩበትን ነገርም የፈጠረላችሁ እርሱ አላህ ነው ተባረከ ወተዓላ። እንስሳትን ፈጥሮ ከእንስሳት ቆዳ ልብስ እንድትለብሱ ያደረጋችሁ እሱ ነው አላህ ተባረከ። ምድር ላይ የተፈጠሩ ነገሮች በሙሉ ለአንተ ነው የተፈጠሩት። ምድር ላይ ያለን በሙሉ ለእናንተ የፈጠረ የሆነው ጌታ እርሱ ነው አላህ። ብቻውን አምልኩት፣ ብቻውን ፍሩት፣ ታዘዙት ያለን። እንስሳትን ስጋቸውን ብቻ አይደለም አርደህ የምትበላው፣ ከእንስሳት የምታገኘው እጅግ በጣም ብዙ ጥቅም አለ። ይህንም ቁርአን ላይ ነግሮሃል። ወጀዐለ ለኩም ሚን ጁሉዲል አንዓሚ ብዩተን ተስተኺፉነሃ የውመ ظዕኒኩም ወየውመ ኢቃመቲኩም። የልብስ አይነቶችን ሁሉ አላህ ነግሮሃል። ከልብሶች ውስጥ ብርድ መከላከያ የሆነ ልብስም ሙቀት ሰጪ የሆነ ልብስም ያደረገላችሁ የፈጠረላችሁ አላህ ነው። ሁሌ አንድ አይነት ልብስ ብቻ አይደለም የምትለብሰው። ሁሉም ልብሶች አንድ አይነት አይደለም። ሰራቢለ ተቂኩም አልሐራ ወሰራቢለ ብርድን የሚከላከልላችሁ፣ ሌላ ደግሞ ሙቀትን የሚከላከልላችሁ ልብስን የሰጣችሁ የፈጠረላችሁ አላህ። ከዚህ ሁሉ አልፎ ተቂኩም አልባስ በጦርነት ጊዜ መከላከያ ሊሆን የሚችልን ልብስም እንድትፈጥሩ ያደረጋችሁ ያመለከታችሁ አላህ ነው ተባረከ ወተዓላ። ለምንድን ነው ይህን ሁሉ ያደረግክልን ጌታችን ሆይ? ለዓለኩም ቱስሊሙን ለጌታችሁ እጅ እግራችሁን ትሰጡ ዘንድ ትሰልሙ ዘንድ ትታዘዙ ዘንድ ይላል። ይህን ሁሉ ኒዕማ ውለታ ውሎልህ ሳለ አላህን የምታምፀው የምትረሳው ችላ የምትለው በራስህ የምትተማመን ከሆነ አቅልህ ሙሉ አይደለም ማለት ነው። ቸግሮኛል ብለህ አንድን ሰው ጠይቀኸው እንካ 20,000 ብር ብሎ ቢሰጥህ ከዛ በኋላ መተኸው ወይም ደግሞ ሰድበኸው አትሄድም። ከመስገድ ያልተናነሰ ምስጋናን አመስግነኸው እንደው ጀርባህን መስጠት ከብዶ ፊትህን ወደ እሱ አዙረህ ደጋግመህ እያመሰገንከው ትሄዳለህ። አላህ ተባረከ ወተዓላ ተቆጥሮ ማያልቅ ኒዕማ ሰጥቶ እንዴት ታምፀዋለህ? ለምን እሺ አትለውም? ለምን አትወደውም? ለምን ከሱ የሚያጋጭህ ነገር ታደርጋለህ? ጊዜያዊ ደስታን በማስቀደም ረሕማንን ረብል ዓለሚንን ለምን ታስቆጣለህ? ይሄን ሁሉ የአላህን ጸጋ እያወቁ እምቢ ያሉህ እንደሆነ ፈኢነማ ዐለይከ አልበላጉ አልሙቢን አላቸው ነቢይ። ይህን ሁሉ ጸጋ የሰጣቸው አላህ እንደሆነ ንገራቸው። ኑ ስገዱለት፣ ፍሩት፣ አምልኩት የምትለው ጌታ አላህ አሁን የተዘረዘረው ሌሎችንም ጸጋዎች የሰጠው ጌታ እሱ እንደሆነ ንገራቸው። ይህን ከማወቃቸው ጋር አላህን አንፈራም ካሉ አንታዘዝም ካሉ ተዋቸው። ያንተ ግዴታ ማድረስ ብቻ ነው። የጌታቸውን ጸጋ እያወቁ ይከዳሉ፣ አብዛኞቹ ያስተባብላሉ። ነገሩ በዚያ አይቀጥልም፣ ሞተው ይቀሰቀሳሉ፣ ያኔ የዋጋቸውን ያገኛሉ ብሏል። ثم لتسألن يومئذ عن النعيم። እኛ ላይ ያሉ ጸጋዎች በሙሉ ከፈጣሪያችን ከአላህ የተገኙ ናቸው። ይህን ኒዕማና ጸጋ የቅያም ቀን ምን አደረግከበት ተብለህ መጠየቅ አይቀርም። ምን አደረግከበት ተብለህ መጠየቅ አይቀርም። ይህ ጥያቄ የሚሆነው የቅያም ቀን መሸሻ ማምለጫ ጉቦ ሰጥቶ መሸወጃ በሌለበት ቀን ማለት ነው። ከዛ አስከትሎ አላህ ተባረከ ወተዓላ አርረሕማን ረሒም ብለዋል። ይሄ በቀጣይ ደርስ የምናየው ይሆናል። ረቡል ዓለሚን ብሎ አርረሕማን ረሒም ማለቱ ትልቅ ምስጢር አለው። ረቡል ዓለሚን የዓለማት ጌታ፣ የዓለማት ፈጣሪ፣ ተቆጣጣሪ፣ ሁሉ ከሱ የሚከጅል በሚልበት ጊዜ ውስጥ ላይ ፍራቻ ይሰማል። ይህን ፍራቻ ማረጋጊያ ያስፈልጋልና አርረሕማን አርረሒም ብሏል። አላህ ረብ ነው፣ በሱ ቁጥጥር ስር ነው ሁሉም ያለው ሲባል ፈርተህ ተሸብረህ ለመሸሽ ልትሞክር ትችላለህ። ከአላህ ወዴትም መሸሽ አይቻልም። እንደዚሁ ደግሞ ረቡል ዓለሚን ቁጥር ስፍሩ ማይታወቀው ሁሉ መክሉቅ ረብ አላህ ነው ሲባል ብዙ ጊዜ በሰዎች ዓለም ስልጣኑ ኃይሉ በበዛ ቁጥር ሰዎች ይበልጥ ይፈሩታል። አላህም እንደዛ እንዳይመስልህ ምን አለ? አርረሕማን አርረሒም አለ። ረቡል ዓለሚን ከመሆኑ ጋር እሱ ግን ረሕማን ነው ረሒም ነው አለ። ግን ሁሉም መጠን አለው። ረሕማን ነው ረሒም ነው ብለህ ግን እንዳትጨማለቅ። ማሊኪ የውሚዲን ዞሮ ዞሮ ደግሞ የፍርዱ ቀን ፈራጅ እሱ ነውና ያገኘሃል፣ እዛ ዋጋህን ይሰጥሃል። ምን ይሻላል? ኢህዲነ ሲራጠል ሙስተቂም፣ ከአንተ ጋር ማያጣላን ማያጋጨን ቀናውን መንገድ መርተህን በሰላም ከአንተ አገናኘን ነው። ሱረቱል ፋቲሓ ከንዝ ከማ ቁልና የሱረቱል ፋቲሓን ስም ስንጠቅስ 13ኛው የሱረቱል ፋቲሓ ስም አልከንዝ ብለናል። ሱረቱል ፋቲሓ አንዱ ስሟ ካዝና። ከሱረቱል ፋቲሓ ውስጥ የሚወጡ ኸይሮች፣ ማዕናዎች፣ መልእክቶች፣ ትርጉሞች አያልቁም። ና አልሐምዱሊላህ ረብል ዓለሚን ሁሌም ነው የሚባለው፣ ዐላ ኩሊ ሓል የሚባለው ከመሆኑም ጋር ይበልጥ አልሐምዱሊላህ ልንልባቸው የሚገቡ ቦታዎች አሉ። በመሰረቱ አልሐምዱሊላህ ቁጥር ስፍር የለውም ብለን በሁሉም አሕዋል ላይ ሁሌም አልሐምዱሊላህ ይባላል። ይበልጥ ደግሞ አልሐምዱሊላህ ማለት የሚመሰገንባቸው የሚፈለግባቸው ቦታዎች አሉ። ከዚህ አንዱ የተለያዩ ጸጋዎችን ባገኘህ ጊዜ፣ አዲስ የሆነ ጸጋ ስታገኝ፣ ለምሳሌ ልጅ ሲወለድልህ፣ ታመህ ስትድን፣ ይሞታል ብለህ ተጨንቀህ ሰግተህ የነበረ ሰው አፍያውን ሲያገኝ፣ የሚያስደስት ኒዕማ ስታገኝ አልሐምዱሊላህ ልትል ይገባሃል። ሁለተኛ በልተህ ጠጥተህ ስታበቃ አልሐምዱሊላህ ልትል ይገባሃል። አላህ ተባረከ ወተዓላ ርዝቅን ሰጥቶት አልሐምዱሊላህ ያለ ሰው አላህ ወንጀሉን ይምረዋል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። አላህ ተባረከ ወተዓላ ምግብ ሰጥቶት በልቶ ሲያበቃ አልሐምዱሊላህ አለዚ አጥዐመኒ ሃዛ ወረዘቀኒ ሚን ገይሪ ሐውልን ሚኒ ወላ ቁዋ ያለ ሰው ገፊረ ለሁ ዘንቡሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። አው ቃል ጉፊረ ለሁ ማ ተቀደመ ሚን ዘንቢህ። ምግብ በልቶ ሲያበቃ ምስጋናና ውዳሴ ይገባው ለጌታዬ ለአላህ ይህን ምግብ ላበላኝ ለረዘቀኝ ያለ እንደሆነ አንድ ሰው አላህ ተባረከ ወተዓላ ያለፈውን ወንጀሉን በሙሉ ይምረዋል አሉ። ሰጋኢረ ዙኑብ ማለት ነው። ከባባድ ወንጀል ከሆነ መተውበት አለበት። ጥቃቅን ወንጀሎቹን በሙሉ አላህ ይምረዋል። ለምንድን ነው ይሄ የሆነው? አልሐምዱሊላህ የሚለው ቃል አላህ ዘንድ ካለው ደረጃና ተወዳጅነት አንፃር ነው። አብልቶ አጠጥቶህም አልሐምዱሊላህ ስትለው ወንጀልህን ይምራል። ወከዛሊክ ባሳለፍነው ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም አላህ ባሪያው አንድን ጉርሻ ጉርሶ አልሐምዱሊላህ ሲል፣ አንዴ ተጎንጭቶ አልሐምዱሊላህ ሲል ይወዳል ብለዋል። ወከዛሊክ አልሐምዱሊላህ ከሚባልባቸው አጋጣሚዎችና ቦታዎች አንዱ ከምሽትና ከንጋት ዚክሮች ጋር ጠዋትና ማታ ሲመሽና ሲነጋ አልሐምዱሊላህ ልንል አላህን ልናመሰግነው ይገባናል። ወከዛሊክ ከእንቅልፋችን ስንነቃ አልሐምዱሊላህ ልንል ይገባናል። አልሐምዱሊላህ አለዚ አሕያኒ በዕደማ አማተኒ ወኢለይሂ አኑሹር። ከእንቅልፍ ሲነቁ የሚባለው ዝክር ይሄ ነው። ይመስገን ጌታዬ አላህ የላቀ ውዳሴ ምስጋና ይገባው፣ ካሞተኝ በኋላ የቀሰቀሰኝ እንዳመሰግነው፣ እንድሰግድ፣ ሰደቃ እንድሰጥ ድጋሚ እድል የሰጠኝ ጌታ አላህ፣ ነፍሴን በዛው ያልወሰዳት ጌታ አላህ ይመስገን እያልክ ልክ ስትነቃ አልሐምዱሊላህ ትላለህ። ማታ ስትተኛም አልሐምዱሊላህ እያልክ ዝክር እያልክ ነው የምትተኛው ትክክለኛ ሙእሚን ከሆንክ። ወሀከዛ አልሐምዱሊላህ ማለት ከሚወደድባቸው አጋጣሚዎች አንዱ ንግግር ሲጀመር ሙስሊም የሆነ ሰው ሙእሚን የሆነ ሰው ልክ ንግግር ሲጀምር አልሐምዱሊላህ ቢስሚላህ ብሎ መጀመር አለበት። ነቢዩ ሰላቱ ወሰላም ደብዳቤ ሲጽፉ ቢስሚላህ ራሕማን ራሒም ያሉ ነበር የሚጀምሩት። ንግግር ሲያደርጉ በቃል ከሆነ አልሐምዱሊላህ እያሉ ነበር የሚጀምሩት። ስለዚህ ማንኛውም የዲንም የዱንያ ጉዳይ ከሰዎች ጋር ንግግር በምታደርግበት ጊዜ፣ ውይይት በምታደርግበት ጊዜ መጀመር ያለበት አልሐምዱሊላህ በማለት አላህን ተባረከ ወተዓላ በማመስገን። ወከዛሊክ አዲስ ልብስ አላህ ሲያለብሰን ለየት ባለ መልኩ ተነግሯል። የተለያዩ ጸጋዎች ሲሰጡ አልሐምዱሊላህ ትላለህ። ለየት ባለ መልኩ ደግሞ አዲስ ልብስ አላህ ሲሰጥህ አልሐምዱሊላህ አለዚ ከሳኒ ሀዘ ተውብ፣ ይሄን ልብስ ያለበሰኝ ጌታ አላህ ምስጋና ይገባው ልትል ይገባሃል። ወከዛሊክ ብዙዎቻችን የምንዘነጋው አልሐምዱሊላህ ልንል አላህን ልናመሰግን ከሚገባቸው ወይም ልናመሰግንበት ከሚገባ አጋጣሚ አንዱ ዒንደል መሳኢብ ነው። ሙሲባ አደጋ ሲደርስብን፣ ሙሲባ አደጋ ሲደርስብን አልሐምዱሊላህ ልንል ይገባናል። የአልሐምዱሊላህን ምስጢር ያወቀ ሰው ሙሲባ አደጋ ሲደርስበት ይበልጥ አልሐምዱሊላህ የሚለው ቅድም ገልጸናል። አላህ ቢያቅ ነው ለእኔ እንደሚበጅ እንደሚሻል ቢያቅ ነው ይሄ ሙሲባ ያደረሰብኝ ይሄ ይገባዋል። አላህ ተባረከ ወተዓላ ከባሮቹ መሃል የአንዱን ልጅ ከወሰደበት መላኢኮች ተመልሰው ሩሑን ይዘው ሲመለሱ የባሪያዬን ልጁን ወሰዳችሁበት? አዎ። የሰውነቱን አካል ቁራጩን ወሰዳችሁበት? አዎ። ምን አለ? ያደረግከውን ወዶ ተቀበለ፣ አልሐምዱሊላህ አለ ይሉታል መላኢኮች ለአላህ እያወቀ ጠይቋቸው። ይህን የአላህ እንግዲያውስ ጀነት ላይ ቤት ስሩለት፣ የቤቱን ስም አልሐምዱሊላህ በሉት ይላል ነቢ ሰለላሁ ዐለይሂ ወሰለም። ባሪያ ልጁን ስንወስድበት استرجع إنا لله وإنا إليه راجعون አለ። የአላህ ነን ወደ አላህም ተመላሾች ነን አለ። አልሐምዱሊላህ አለ። ልጄን ወሰደው ጌታ አልሐምዱሊላህ አለ ብለው ለአላህ ሲነግሩ እንግዲያውስ ቤት ስሩለት፣ የቤቱን ስም አልሐምዱሊላህ በሉት በሐምድ የተገኘ ቤት ነውና ብላ ኢላ ገይሪ ዛሊክ የተለያዩ መዋቂፎች አሉ። አልሐምዱሊላህ ማለት የሚመሰገንባቸው የሚፈለግባቸው ሁሌም ለአላህ ምስጋና ይገባው። ነቢይ ደስ የሚል ነገር ሲገጥማቸው አልሐምዱሊላህ አለዚ ተቲሙ ቢኒዕመቲሂ አሷሊሓት ሲሉ ነበር። ምስጋናና ውዳሴ ይገባው ለጌታችን ለአላህ መልካምና ጥሩ የሚባሉ ነገሮች በሙሉ ከሱ የሚገኙ የሚሟሉ የሆነው አላህ ምስጋናና ውዳሴ ይገባው ይሉ ነበር። መጥፎ የሚባል ነገር ደግሞ ሲደርስባቸው አልሐምዱሊላህ ዐላ ኩሊ ሓል ይሉ ነበር። በሁሉም ሁኔታዎች ላይ አላህ ምስጋናና ውዳሴ ይገባው ይሉ ነበር። አንዳንዶች እንደሚሉት አልሐምዱሊላህ አለዚ ላ ዩሕመዱ ፊል መካሪሂ ሲዋህ አይሉም ነበር ነቢ ሰለላሁ ዐለይሂ ወሰለም። መጥፎም ነገር አድርጎ እሱ እንጂ የማይመሰገን የሆነው አላህ ይመስገን አይሉም ነበር። ይሄ ማማረር ነው፣ ውስጡ ላይ ማማረርን ይዟል። መጥፎም ነገር አድርጎ የማይመሰገን አላህ ብቻ ነው ሳይሆን ማለት ያለብህ መጥፎ ነገር ሲገጥምህ አልሐምዱሊላህ ዐላ ኩሊ ሓል ነው መባል ያለበት። አልሐምዱሊላህ ዐላ ኩሊ ሓል ወልሐምዱሊላህ አለዚ ተቲሙ ቢኒዕመቲሂ አሷሊሓት። هذا الله تعالى أعلم። نكتفي بهذا። የተቀሩ ከረቡል ዓለሚን ጋር የተያያዘውን አንቀጽ አርረሕማን ረሒም የሚለውን በቀጣይ ደርስ የምንዳስስ ይሆናል።
الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا
الله الرحمن الرحيم. الحمد لله رب العالمين الذي أنزل على عبده الكتاب المبين ليكون رحمة للعالمين، والصلاة والسلام على النبي المبعوث رحمة للعالمين ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. قال الله تعالى: بسم الله الرحمن الرحيم. በአላህ ስም እንጀምራለን። አርረሕማኒ የሰፊ እዝነት ባለቤት በሆነው፣ አርረሒም ለሙእሚኖች ልዩ እዝነት ያለውና እዝነቱንም ለመኽሉቆች ባሉበት የሚያደርስ በሆነው በአላህ ስም እንጀምራለን። አልሐምዱሊላህ፣ ምስጋናና ውዳሴ በሙሉ ለአላህ ተባረከ ወተዓላ ይገባው። ረቢል ዓለሚን የዓለማት ጌታ ለሆነው፣ አርረሕማን ረሒም ረሕማንና ረሒም ለሆነው፣ ማሊክ የውሚዲን የፍርዱ ቀን ባለቤት ንጉሥ ለሆነው፣ ኢያከ ነዕቡዱ አንተን ብቻ ነው የምናመልከው፣ ወኢያከ ነስተዒን ከአንተም ብቻ ነው በዲንም በዱንያም ጉዳይ እገዛና እርዳታን የምንፈልገው። ኢህዲነ ሲራጠል ሙስተቂም ቀናውና ቀጥተኛውን ወደ አንተ የሚያደርሰውን መንገድ ምራን፣ እዛ ላይም ጽናት ስጠን። ሲራጠ አለዚነ አንዐምተ ዐለይሂም ዕልምና መልካም ስራን ያደልካቸው የሆኑ የነቢዮችን የሷሊሖችን የደጋጎችን መንገድ ምራን። ገይሪል መግዱቢ ዐለይሂም አንተ የተቆጣሃቸው የአይሁዶችን እንደዚሁ ደግሞ እያወቁ የሚያጠፉ ሰዎችን መንገድ ሳይሆን፣ ወለዳሊን ያለ እውቀት የሚጓዙ ነሳራዎች ኩፋሮችን፣ እንደዚሁ ደግሞ ሌላ እምነት ተከታይ ሙስሊም ነኝ እንኳን ቢሉ ሳያውቁ በጭፍን።